እንደምን ውላችኋል። ከአዲስ ቻምበር ዕለታዊ የቢዝነስ መረጃዎችን እነግራችኋለን። በቅድሚያም ዋና ዋናዎቹን። የፋይናንስ ዘርፉ ቀጣይነት ላለው የምጣኔ ሀብት እድገት ሚናውን እንዲወጣ የባንክ አሰራር ረቂቅ አዋጅ እየተረቀቀ ነው ተባለም። የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ በዚህ ወር ስራውን በይፋ እንደሚጀምር ተሰምቷል። የቢትኮይን ዋጋ አሻቅቦ 80 ሺህ ዶላር እንደገባ ተነገረ። የሚሉትን ይዘናል። አብራችሁን ቆዩ የአክብሮት ግብዣችን ነው። የባንክ አሰራር ረቂቅ አዋጅ የፋይናንስ ዘርፍ ቀጣይነት ላለው የምጣኔ ሀብት እድገት ሚናውን እንዲወጣ አስተዋጽኦ ይኖረዋል ተባለ። ይህ የተባለው የኢትዮጵያ ብሔራዊ ባንክ በሕዝብ እንደራሴ ተወካዮች የበጀት ፕላንና ፋይናንስ ጉዳዮች ቋሚ ኮሚቴ በኢትዮጵያ ብሔራዊ ባንክ ማሻሻያና ባንክ አሰራር ረቂቅ አዋጆች ላይ ባካሄደው የአስረጂ መድረክ ላይ ነው። የባንኩ ገዢ ማሞ ምህረቱ ባንኩ የረዥም ዓመታት የኢኮኖሚና የፖለቲካ አደረጃጀቶች ዋና ዋና የሚባሉ የኢኮኖሚ ግቦችን በማሳካት ቁልፍ ሚና እየተጫወተ መሆኑን ገልጿል። ባለፉት 16 ዓመታት በሀገር ውስጥም ሆነ በዓለም አቀፍ ደረጃ በርካታ የፖለቲካና የኢኮኖሚ ብሎም የቴክኖሎጂ ለውጦች ቢኖሩም አዋጁ ሳይሻሻል መቆየቱን ገልጿል። እያደገ የመጣውን የፋይናንስ ዘርፍ ግምት ውስጥ በማስገባትና የባንኩን ተአማኒነትና ተጠያቂነት ብሎም የባንክ አስተዳደሩን ከዓለም አቀፍ ተሞክሮች ጋር ለማጣጣም የባንክ አሰራር ረቂቅ አዋጅ መዘጋጀቱን ተናግረዋል። በረቂቅ አዋጁ የውጭ ባንኮችን ጨምሮ አዳዲስ ባንኮች ወደ ዘርፉ ሲቀላቀሉ ሊያሟላቸው ስለሚገቡ መስፈርቶች እና የፍቃድ አሰጣጥ ሂደት የሚወስን መሆኑንም ነው ያነሱት። በረቂቅ አዋጁ አዲስ ከተካተቱ ጉዳዮች መካከል በተለይም የፋይናንስ ዘርፉ ችግር ውስጥ ሲገባ ብሔራዊ ባንክ እልባት መስጠት የሚያስችለውን አሰራር መዘርጋቱን ጠቁመዋል። ይህም የኢትዮጵያ የፋይናንስ ዘርፍ ጤናማና ተወዳዳሪ ሆኖ ቀጣይነት ላለው የምጣኔ ሀብት እድገት ሚናውን እንዲወጣ ያግዛል ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሲጠበቅ የነበረው የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ በዚህ ወር ስራውን በይፋ እንደሚጀምር ተሰማም። በኢትዮጵያ ገበያ ኢንዱስትሪ ታሪካዊ ጅማሮ ሆኖ የተገኘው የሰነደ መዋዕለ ንዋዮች ገበያም በያዝነው ወር ላይ በይፋ ስራውን እንደሚጀምር ታውቋል። ጥቅምት 2016 ዓ.ም የመንግስትና የግል አጋርነትን መሰረት በማድረግ የተቋቋመው ገበያው ካፒታል በማሰባሰብ ሂደት ላይ ታይቶ የነበረው ከፍተኛ ፍላጎትና ርብርብ ኢትዮጵያ እያካሄደች ላለው የፋይናንስ ዘርፍ ልማትና የኢኮኖሚ ለውጥ አዲስ የስኬት ጉዞ መሆኑ ተገልጾ ነበር። የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ በመጋቢት ወር ላይ በሰጠው ጋዜጣዊ መግለጫ ከሀገር ውስጥና ከውጭ ባለሀብቶች 1.5 ቢሊዮን ብር ካፒታል ማሰባሰቡን ይታወቃል። የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል የካፒታል ማሰባሰቢያውን ማጠቃለያና የገበያውን ደንብ አስመልክተው በሰጡት ጋዜጣዊ መግለጫ እንዳሉት ገበያው ለመሰብሰብ ያቀደው 631 ሚሊዮን ብር ቢሆንም የተሰበሰበው ካፒታል 1.5 ቢሊዮን ብር ነው ማለታቸው ይታወቃል። ይህም ከእቅዱ በ240 በመቶ ብልጫ እንዳለው ገልጸው 48 በፋይናንስ እና ከፋይናንስ ዘርፍ ውጭ ባሉ መስኮች የተሰማሩ የሀገር ውስጥና የውጭ ባለሀብቶች መሳተፋቸውን ተናግረዋል። ገበያው አዲስ የኢንቨስትመንት አማራጮችን የሚፈጥር፣ የስራ ፈጣሪነትን የሚያበረታታና በተለያዩ የኢኮኖሚ ዘርፎች ዘላቂ ልማትን የማስፈን ዓላማን ይዞ መቋቋሙ ይታወቃል። ህብረት ኢንሹራንስ የተካፉል ኢንሹራንስ ለመስጠት መዘጋጀቱን አስታወቀም። ከ30 ዓመት በፊት የኢንሹራንስ ኢንዱስትሪውን በመልቀቅ ከአንጋፋዎቹ ኩባንያዎች መካከል የሚጠቀሰው ህብረት ኢንሹራንስ በቀጣይ ወር ታህሳስ 2017 ዓ.ም የሸሪያ መርሆችን የተከተለ የተካፉል ኢንሹራንስ ለመስጠት ቅድመ ዝግጅት አጠናቅቄያለሁ ብሏል። ኩባንያው እንደ አውሮፓውያን አቆጣጠር በ1994 በብር 8.073 ሚሊዮን የተከፈለ ካፒታል መመስረቱ የተገለጸ ሲሆን የ2016 ዓ.ም የበጀት ዓመት ወደ 2 ቢሊዮን ብር የተጠጋ አርቦን መሰብሰብ መቻሉን፣ በዚህም የኢንሹራንስ ኢንዱስትሪው ከሚመሩ ሶስት ኩባንያዎች አንዱ መሆን ችሏል በማለት አስታውቋል። ህብረት ኢንሹራንስ የ30ኛ ዓመቱን የምስረታ በዓል አስመልክቶ በሰጠው መግለጫ ከዛሬ 20 ዓመት በፊት የኢንሹራንስ ኢንዱስትሪው ለግል ባለሀብቶች ክፍት ሲደረግ በግንባር ቀደምትነት ከተመሰረቱ ኩባንያዎች ውስጥ አንዱ መሆኑንና በተመሰረተ በ3 ዓመት የህይወት ኢንሹራንስ አገልግሎት በመጀመር ለኢንዱስትሪው ፈርቀዳጅ መሆን የቻለ ኩባንያ መሆኑ ተገልጿል። አሁን ላይ የባለ አክሲዮኖች ቁጥር 714 የደረሰ ሲሆን ኩባንያው በተጠናቀቀው በጀት ዓመት ካፒታሉ 1.5 ቢሊዮን ብር መድረሱንና ከዚህ ውስጥ ደግሞ ሙሉ በሙሉ የተከፈለ ካፒታሉ 1.1 ቢሊዮን ብር መጠጋቱን አስታውቋል።
ዶናልድ ትራምፕ ማሸነፋቸውን ተከትሎ የቢትኮይን ዋጋ አሻቅቦ 80 ሺህ ዶላር መግባቱ ተሰማም። ዶናልድ ትራምፕ የአሜሪካ ፕሬዝዳንት ሆነው መመረጣቸውን ተከትሎ የቢትኮይን ዋጋ እስከዛሬ ታይቶ በማይታወቅ ሁኔታ ከ80 ሺህ ዶላር በላይ ሆኗል። ትራምፕ ምርጫውን ከማሸነፋቸውም በላይ ሪፐብሊካኖች የሕግ መወሰኛውን ምክር ቤት የበላይነት የጨበጡ ሲሆን ኮንግረሱን በበላይነት ለመቆጣጠር ከጫፍ እንደደረሱ እየተሰማ ባለበት ወቅት ነው የቢትኮይን ዋጋ ያሻቀበው ተብሏል። ተመራጩ ፕሬዝዳንት በምርጫ ቅስቀሳቸው ወቅት ዩናይትድ ስቴትስን የፕላኔታችን የክሪፕቶ ከረንሲ መዲና አደርጋታለሁ ሲሉ ቃል መግባታቸው አይዘነጋም። የዓለማችን ትልቁ ክሪፕቶ ከረንሲ በሆነው ቢትኮይን በያዝነው የአውሮፓውያኑ ዓመት ብቻም ዋጋው ከ80% በላይ ጨምሯል። ሌሎች እንደ ዶጅ ኮይን ያሉ ክሪፕቶ ከረንሲዎችም ዋጋቸው ከፍ እያለ ይገኛል። የትራምፕ ቀኝ እጅ የሆነው ኤለን መስክ ዶጅ ኮይን በስፋት ያስተዋውቃል። ትራምፕ በምርጫ ዘመቻቸው ወቅት ለዲጂታል መገበያያዎች የተመቻቸ ሁኔታ እንደሚፈጥሩም ተናግረዋል። ይህንን ተከትሎ ነው በክሪፕቶ ኢንዱስትሪ ላይ የተጣለው ቁጥጥር ይላላል የሚል እምነት ከወዲሁ አይሏል። ትራምፕ ምርጫውን ካሸነፉ በኋላም የአሜሪካ ዶላር እና ቦንድ ዋጋ ጭማሪ አሳይቷል ሲል የዘገበው ቢቢሲ ነው። የተወደዳችሁ አድማጭ ተመልካቾቻችን፣ ከአዲስ ቻምበር ለዕለቱ የያዝናቸው የቢዝነስ መረጃዎች ያዳመጣችኋቸውን ይመስሉ ነበር። መልካም ጊዜ።